ጽዳት እያጸዳሁ 12 ሰዓት ገብቼ ከዛ 3 ሰዓት ላይ class እገባ ነበር። በምሰራበት ጊዜ እጄ ምናምን ይላላጥ ነበር እና የሰዎችን ልብስ አጥብ ነበር።
ማታ ማታ እየሰራች ቀን የምትማር?
ለችግሮቻችን መፍትሄ እንጂ ስበብ አያስፈልግም። የማያልፍ ቀንና የማይነጋ ሌሊት የለም ይባላል።
በእርግጥ የህብረተሰቡ አስተሳሰብ ላይ መጀመሪያ ቢለወጥ ደስ ይለኛል።
ብዙ challenge ኦች ተስፋ የሚያስቆርጧት በግልም በቅርቧ የሚረዳት ሰው አልነበረም። Financially ም challenge ሆና ይህን መረጃ ኮሌጁ ሰማ።
ሸገር ኢንፎ።
መጀመሪያ አመሰግናለሁ። ደግሞ የምናደርገው ነገር የሰው ልጅ ሁሉም ሰው ማንም ግን challenge ኦችን ያለፍኩባቸው ነገሮች ነበሩ። እሱም ደግሞ ምንድነው ምንም አይነት ስራ ሳልይዝ ስራ
ስራ አልነበረሽም?
ስራ አልነበረኝም። ራሴን ማስተዳደር፣ ራሴን ማስተዳደር።
ሴትነት ላይ ችግር ተጨምሮ እንዴት ነው ትምህርት?
እውነት ለመናገር እንደውም ሴቶች ከወንዶች ጠንካራ ናቸው ብዬ አስባለሁ። ስለዚህ ሴቶች በጣም ብልህም ስለሆነ ችግሮቻችንን እንዴት ማለፍ እንደምንችል እናውቃለን። ስለዚህ ብልሆች ስለሆነ የሴትነት ብልሃቴን ተጠቅሜ ችግሮቼን አልፌ እዚህ
ያለፍሽባቸውን ችግሮች መስማት ብንችል በጣም ደስ ይላል። ምክንያቱም ምናልባት ያልተነገረ በጣም ብዙ ታሪክ ያላቸው ሴት እህቶቻችን አሉ። ተስፋ በመቁረጥ ውስጥ ትምህርቶቻቸውን ያቆሙ፣ drop out ሊያደርጉ የሞከሩ በጣም አሉ እና እንደው ምናልባት ፈቃድሽ ከሆነ ከብዙ በጥቂቱ እንዴት አይነት ችግር ነበረ ስራ ከማጣት በመለስ የነበረብሽ ችግር?
ያ ዋናው ነገር የትምህርት ቤት ክፍያ ማለት መክፈል አለመቻል፣ የትምህርት ቤት ክፍያ መክፈል አለመቻል፣ plus ደግሞ regular ተማሪም ስለነበር full time ነው የምማረው። ስለዚህ part time የሚሰሩ ስራዎችን ለማግኘት ለእኔ challenge ነበር። ስራዎችን ደግሞ ካልሰሩ ትምህርት ቤት መክፈል አልችልም ነበር ማለት ነው። ስለዚህ የትምህርት ቤቴን ለመክፈልና ራሴን ለማስተዳደር ማድረግ ያለብኝ ነገሮች ነበሩ። እሱ part time መስራት ነው። አሁን የምሰራበት ድርጅትን በዚሁ አጋጣሚ በጣም ማመስገን እፈልጋለሁ። ቦቲክ ቴክኖሎጂ ይባላል። እሱ ነው ትምህርቴን እንዳላቋርጥ በዋናነት አስተዋጽኦ ሲያደርግልኝ የነበረ፣ ከጓደኞቼ ባሻገር ጓደኞቼም ሲያግዙኝ ነበር። ግን ድርጅቴ ደግሞ በዋናነት ትምህርት ወይም class ሲኖረኝ እንዳልቀር፣ class እንድሄድ ግን full time ነበር የሚታሰብልኝ። ስለዚህ ድርጅቴ ማለት ነው።
ራስሽን ነው ያስተማርሽው? ራስሽን ነው የምታስተዳድሪው?
የቤት ኪራይ እየከፈልኩ ትምህርት ቤቴን በዚህ አጋጣሚ ተባብሮኛል። Credit ነበር።
አሁን ሙሉውን ክፍያ ችሎልሻል?
አልቻለልኝም፣ ግን የአንድ ዓመት የጊዜ ገደብ ስለተሰጠኝ ከጨረስኩ በኋላ በአንድ ዓመት ውስጥ ክፍያ አጠናቅቃለሁ ማለት ነው።
ሰርተሽ ትከፍያለሽ ማለት ነው።
ሰርቼ።
አሁን እሷ ምንድን ነው የምትሰሪው? ከምን ላይ አሁን እየተማርሽ ስትሰሪ የነበረው ሙያ ምንድን ነበረ?
አሁን የምሰራው ቦቲክ ቴክኖሎጂ የሚባል company ውስጥ እዛ ውስጥ digital marketing ነው። ያው ብዙ እውቀቱ ባይኖረኝም ግን እነሱ ቢያሳዩ digital marketing።
ራስሽ ነሽ ልማር ብለሽ መጀመሪያውኑም ትምህርት የጀመርሽው እንጂ ቤተሰብ ምናምን አይደለም።
አዎ።
አሁን ብቻሽን ነው የምትኖሪው?
አዎ።
ቀጣይ ምን ታስቢያለሽ?
ቀጣይ motivation ቪዲዮዎችን መስራት እፈልጋለሁ። ምክንያቱም አንዳንድ ሰዎች ቶሎ ተስፋ ይቆርጣሉ። ሀበሾች ደግሞ በባህሪያችን ምንድነን ወጥተን የመስራት ባህል የለንም። ወርደን አሁን ለምሳሌ መጀመሪያ ዓመት አካባቢ ያለ ጽዳት ሰራ ነበር። ጽዳት እያጸዳሁ 12 ሰዓት ገብቼ ከዛ 3 ሰዓት ላይ class እገባ ነበር። ስለዚህ ምንም ስራ ሳንንቅ እየሰራን
ከጽዳት ተነስተሽ ነው እዚህ የደረስሽው?
ስለዚህ መስራት አያሳፍርም። ያው ብዙ ሰው በምሰራበት ጊዜ እጄ ምናምን ይላላጥ ነበር እና የሰዎችን ልብስ አጥብ ነበር። በዛ ሰዓት ብዙ ሰው እንትን ይለኝ ነበረ። ለምን ቢያንስ እስከ 12 እንኳን ተምረሻል፣ አሁን nursing እየተማርሽ ነው፣ ለምን የተሻለ ስራ ማግኘት ትችያለሽ፣ የተሻለ የወረደ ስራ የሚባል ነገር የለም። ሁሉም ሰው የተሻለ ነገር አጥቶ ሳይሆን ያገኘሁትን ያን ስራ ስለሆነ እሰራለሁ ማለት ነው። ስለዚህ ከጽዳት ተነስቼ አሁን ጥሩ ድርጅት እየሰራሁ ነው። ድርጅቴ ለእኔ በጣም ትልቅ አስተዋጽኦ አድርጎልኛል። በእውነት እንደ ልጃቸው ነበረ እንትን የሚሉኝ። ለትምህርት ቤት እንኳን እነሱ አንዳንድ ነገሮችን ወጪዎችን የሚያስፈልጉኝን ነገሮች እንደ ቤተሰብ ነበር ሲያደርጉልኝ ነበረ። ድርጅቴ ለእኔ ቤቴ እንደማለት ነው።
መልካም፣ እንግዲህ አሁን የሚያስተምረን አካል የለም፣ ብር የለንም፣ ስራ የለንም ብለው ከመማር ወደኋላ ወይ ደግሞ ትምህርታቸውን ያቋረጡትን መሰል እህቶችን ምን ትመክሪያለሽ?
ለችግሮቻችን መፍትሄ እንጂ ስበብ አያስፈልግም። የማይቻል ነገር የለም። ሁሉም ነገር ያልፋል። የማያልፍ ቀንና የማይነጋ ሌሊት የለም ይባላል። ስለዚህ እኔ እንደዚህ ነኝ፣ እኔ እንደዛ ነኝ እያለ ለውድቀቶቻችን ምክንያት ከምንሰጥ ወደ solution ኑ መጥተን ምን ባደርግ ነው እንደዚህ የሚሻለው ምናምን እያልን ያው መንገዶች አይጠፉም እኛ ከፈለግን ማለት ነው።
ስለዚህ መበርታት አለባችሁ እያልሽ ነው።
ስለዚህ መበርታት፣ ተስፋ አለመቁረጥ፣ ሁልጊዜ አመስጋኝ መሆን።
ስለዚህ አሁን ቀጣይስ ምንድን ነው እቅድሽ?
ቀጣይ ያው በ nursing ኡ መስራት አለብኝ፣ ለፍቼበታለሁ። እዚህ በ nursing ኡ እሰራለሁ። ከዛ ደግሞ የበጎ አድራጎት ነገሮችን ላይ መሳተፍ እፈልጋለሁ።
ህዝብሽንም ማገልገል ትፈልጊያለሽ?
ይህንም ማገልገል። በመጨረሻ በጣም የማመሰግነው እግዚአብሔር ነው። ተስፋ እንዳልቆርጥ ብርታት ስለሆነ ፈጣሪን አመሰግናለሁ። በመቀጠል ደግሞ በጣም የሚገራርሙ ከቤተሰብ በላይ የሚሆኑ ጓደኞች ነው። ጓደኞቼን በጣም ነው የማመሰግናቸው፣ በጣም እወዳቸዋለሁ። በመቀጠል ድርጅቴን በጣም አመሰግናለሁ። ትምህርት ቤቴንም አመሰግናለሁ።
መልካም፣ thank you፣ በጣም መልካም የስራ ዘመን።
ያው በከፍተኛ ውጤት ነበረ፣ ከፍተኛ ማዕረግ ማለት ቀጣይ ደግሞ ከደረጃ section አለ ዩኒቨርሲቲ ዲግሪ ከዛ ነበረ።
ከምን department ነበረ? Nursing department። ከ nursing ሰቅለሽ ነው። ስንት አመጣሽ?
3.85።
ብዙ ጊዜ በተለይ እንደዚህ በከፍተኛ ማዕረግ ምርቃት ላይ ሴቶች በብዙ መከራ አልፈው ነው። ሴትነት ኢትዮጵያ ውስጥ በጣም አስቸጋሪ ነው እና እንዴት ነበረ ለዚህ ውጤት ስትበቂ የነበሩ ተግዳሮቶች አልነበሩም?
ያው በእርግጥ የታወቀ ነው። ኢትዮጵያ ውስጥ በጣም ብዙ challenge ኦች ይኖራሉ። በተለይ ሴትነት እንደምንም እያደገች ያለች ሀገርም ቢሆን ብዙ challenge ኦች ሊኖሩ ይችላሉ። አዲስ አበባ ውስጥ፣ ገጠር ውስጥ እንደዚህ። ጌታ ይመስገን ለእኔ ቤተሰቦቼ ሁሉም ሰው ከጎኔ ነበረ። በዚህ ቦታ ላይ ፈጣሪ በጣም ረድቶኛል እና challenge ኦች ቢኖሩ ግን ለመጨረስ ያለው ቆራጥነት ደግሞ በጣም ወሳኝ ነው ብዬ አስባለሁ። ስለዚህ ያው ሴቶቻችንንም አይተናል ከዚህ በፊት በጣም ብዙ ነገሮች achieve ሲያደርጉ። ያው
እንደው አርአያ ያደረግሽው ሴት ነበር፣ ያደረግሻት ሴት ነበረች? የእሷን ጥንካሬ የእሷን ብርታት ባገኝ በወስድ ምናምን ያልሻት ነበረች ከኢትዮጵያ ውስጥ?
አንድ ብቻ አይደለም፣ ብዙዎች ናቸው፣ በጣም ብዙ።
ብዙ አሉ።
በተለይ አሁን በመጣው ለውጥ ደግሞ ፕሬዚዳንታችንን ስናይ የመጀመሪያ ሴት ፕሬዚዳንት ሆነው የተሾሙት በጣም ደስተኛ የሚያደርግ ክስተት ነበረ። ለምን ከዚህ በፊት ያልተለመዱ ነገሮች ነበሩ እና አሁን እየተለወጠ ያለው የሀገሪቷ ሁኔታ ደግሞ በጣም የሚያስደስትና አርኪ ነበረ እና በጣም ብዙዎች ናቸው ለመጥቀስ እንኳን።
አይደለ? ፈልገሽው ነው profession ኑን መርጠሽ ነው?
አዎ፣ በጣም በፊት እንኳን ይሄን ያህል ህዝቡ በሚያወራው ነገር ይሄን ያህል respect አልነበረውም። Nursing ሲባል በጣም የተበላሸ አስተሳሰብ ነበረባቸው። ግን በጣም ሊከበር የሚገባው profession ነው። ማንም ሰው ገብቶ ሳይፈልግ ገብቶ ግን ሳይረዳና respect ሳይኖረው የወጣ ሰው ይኖራል ብዬ አላስብም። በጣም ከፍተኛ respect ነው ያለኝ ለ nursing profession።
እንግዲህ ወደፊት በሙያሽ ምን አይነት አስተዋጽኦ ማበርከት ትፈልጊያለሽ? በተለይ ኢትዮጵያ ውስጥ ከሕክምና ጋር ተያይዞ በጣም ብዙ ችግሮች ይነሳሉ። የሐኪሞች እጥረት እንዳለ ይታወቃል። ቅድም የክብር እንግዷ ዶክተርም መድረክ ላይ ሲናገሩ ነበረ እና እንደው የምፈታው የምትይው ችግር በቅድሚያ ወደ ስራ ስገባ ይህንን ባደርግ የምትይው ነገር?
በእርግጥ የህብረተሰቡ አስተሳሰብ ላይ መጀመሪያ ቢለወጥ ደስ ይለኛል። ለምን የሰው አስተሳሰብ ካልተለወጠ አደር መልካም ነገርም ተይዞ ለመካሄድ ለመስራት ይከብዳል እና የሰው አስተሳሰብ ለውጥ
እንዳንቺ የማዕረግ ተመራቂ እንዲሆኑ ሌሎች እህቶች ምን ትመክሪያለሽ? ሌሎች ተማሪዎች ምን ትመክሪያለሽ?
በጣም አበረታታቸዋለሁ። ማለት ያላቸውን ባላቸው ጊዜ ተጠቅሞ ያላቸውን ሁሉ ሆነው መልካም ነገርን ሰርቶ ለራሳቸውም እርካታ ይሆንላቸዋል እና መልካም ነገርን ሰርቶ እንዲገፉ ባለፈው ነገር ሁሉ challenge ኦችን ሁሉ አልፈው እንዲሰሩ እመክራቸዋለሁ።
እንኳን ደስ አለሽ። በመጀመሪያ ለቃለ መጠይቃችን ፈቃደኛ ስለሆንሽ ከልብ አድርገን ነው እናመሰግነው።
ደስ አለን። አመሰግናለሁ።
ዛሬ እንግዲህ በማዕረግ ከተመረቁት ተማሪዎች መካከል አንዱ አንቺ ነሽ። ሁለቴ መድረክ ላይ ስትወጪ አይተናል። በምንድን ነው የተለየ ሽልማት ያገኘሽው?
ሽልማቱ ያው ከፍተኛ ማዕረግ፣ እጅግ ከፍተኛ ማዕረግ በሚለው ነው።
ከምን department ነሽ?
ከ nursing department።
በዲግሪ ማለት ነው። ስንት ነበር ያመጣሽው?
3.7።
3.7። እንግዲህ ሴትነት ላይ ተደምሮ እኛ ሀገር ላይ በጣም ብዙ ጫና እንደገና ደግሞ ደስ የማይል አመለካከት ነው ያለው ለሴቶች እና ያን ሁሉ ተቋቁሞ ተምሮ እንደገና ደግሞ ለዚህ ለማዕረግ የማዕረግ ተመራቂ መሆን የሚሰጠው ትርጉም፣ የሚሰጠው ስሜት እንዴት ነው?
በጣም ደስ ይላል። አዎ፣ ብዙ ፈተናዎች አሉ ሴት ስትሆን፣ ያው ግን እነሱን አልፈህ እዚህ መድረስ ትልቅ ነገር ነው። ያው ከእግዚአብሔር ጋር እዚህ ደርሰናል።
እንደው challenge ኦች ነበሩ በአንቺ ህይወት ውስጥ በመማር ሂደት ውስጥ?
ያክል የሚባል አይደለም፣ እግዚአብሔር ይመስገን።
ፈልገሽው ነው department ኡን?
በጣም ነው።
ለመምረጥ ምንድን ነው ይህን department ለመምረጥ ምክንያት የሆነሽ ነገር አለ?
በጣም።
እንደዚሁ ደስ ይለኛል። ሕክምና ሲባል ያው ከእግዚአብሔር ቀጥለህ ከአንተ ላይ ያለከው እና በጣም የእግዚአብሔርን ጥበብ የምታይበት ነው እና ደስ ይላል።
ሰው የመርዳት ፍላጎት አለሽ?
ሰው መርዳት ደስ ይላል እና ከሰው የምታገኘው ለውጥ ውጤት ደስ ይልሃል።
ከሜዳሊያ በዘለለም የሰርተፍኬት ሽልማት ነበራችሁ ሌላ፣ እሱስ ደግሞ ምንድን ነው?
እሱም ያው እጅግ ከፍተኛ ማዕረግ በሚል
በሚለው ነው። ይሄኛው ደግሞ ከ department ነው፣ በ department ተወዳድረሽ ማለት ነው። በጣም ነው የሚገርመው። ደግሞ ኢትዮጵያዊም አትመስይም መልክሽ። ክልስ ነሽ?
ትንሽ።
በምን እስቲ እሱን የምናወራ አውሪን እስቲ።
ትንሽ በአባቴ።
በአባትሽ ምን አይንሽ?
ፈረንሳዊ።
ኢትዮጵያዊስ መሆን ያለው ስሜት እንዴት ነው? ሁለቱንም ፈረንሳዊነትንም ኢትዮጵያዊነትንም ስሜቱንም ታውቂዋለሽ በደንብ? አይ ኢትዮጵያ ኢትዮጵያ ነው የምታውቂ።
ኢትዮጵያ ነው የማውቃት።
እዚሁ ነው የተወለድሽው ያደግሽውም እዚህ ነው። ፈረንሳይ መሄድ እድሉ ነበረሽ?
አልነበረኝም። እዚህ ነው ተወልጄ ያደግኩት።
ፈረንሳይኛ ትሞክሪያለሽ?
አልችልም።
አትችይም። መልካም፣ እንግዲህ አሁን በቀጣይ በስራ ዘመንሽ እንደው ቅድሚያ ይህንን ማድረግ እፈልጋለሁ የምትይው ነገር አለ?
አሁን የተማርኩት በ nursing ነው። ማሳደግ እፈልጋለሁ በ pediatric በሚባል ማለትም በህፃናት ላይ፣ እሱን ተምሬ ደግሞ ህፃናቶች ላይ መስራት እፈልጋለሁ ከእግዚአብሔር ጋር።
ህፃናት ላይ ለመስራት ፍላጎት ያሳደረብሽ ነገር አለ? የተለየ ነገር?
ህፃን ስለምወድ ነው።
ህፃን ልጅ ስለምትወጂ ነው። አይ መልካም፣ በጣም ከልብ አድርገን ነው የምናመሰግነው። ቀሪ ዘመንሽ መልካም የስራ ዘመን እንዲሆን ከልብ አድርገን እንመኛለን። ግን አንቺ መጨረሻ ላይ ማለት እፈልጋለሁ የምትይው ነገር ካለ እድሉን እሰጥሻለሁ።
ይህን እድል ስለሰጣችሁኝ አመሰግናለሁ። በዚህ አጋጣሚ ቤተሰቦቼን በጣም ነው የማመሰግነው። እግዚአብሔር
እኔ በቀለ ምንዳ እባላለሁ። የዩኒቨርሳል ሜዲካል እና ቢዝነስ ኮሌጅ ፕሬዚዳንት ነኝ።
መልካም፣ እንግዲህ ዩኒቨርሳል ሜዲካል እና ቢዝነስ ኮሌጅ ዛሬ ብዙ ተማሪዎችን አስመርቃችኋል። ለስንተኛ ጊዜ ነው ስታስመርቁ?
ዩኒቨርሲቲ ኮሌጃችን አሁን ለ19ኛ ጊዜ እያስመረቀ
ዛሬ እንግዲህ በተለየ መልኩ ማለት ይቻላል ከተማሪዎቻችሁ ውስጥ አብዛኛውን ይሄ grade distinction የ distinction ኑንም የልዩ ተመራቂዎቹን ምናምኑንም እንዳለ የሞሉት እንስቶች ናቸው። ምክንያቱ ምንድን ነው?
እንግዲህ አጋጣሚ ሊሆን ይችላል በተወሰነ ደረጃ፣ ነገር ግን በብዛት የጤናው ዘርፍ አሁን ባለው reality ምናልባት እሱ ጥናት የሚጠይቅ ሊሆን ይችላል። አሁን ባለው reality ግን ወደ ጤናው ዘርፍ ስትመጣ እንደምታውቀው ዩኒቨርሳል ሜዲካል እና ቢዝነስ ኮሌጅ ጤናው ላይ focus አድርጎ ነው የሚሰራው። በብዛት ጤናው ላይ ያሉ ተማሪዎች እንስቶች ያመዝናሉ። በብዛት ታታሪዎችም ናቸው ብዙዎቹ እንስቶች እኛ ጋር ያሉት። Of course ወንዶች አይማሩም ማለት አይደለም፣ አሉ ብዙ ወንዶች። ነገር ግን ጤናው ዘርፍ በተለይ ነርስ የአገልጋይነት መንፈስ የሚጠይቅ ነው ብዙ አይደለም። ስለዚህ በብዛት ከዛ የመነጨ ይመስለኛል። ይሄ የእኔ ግምት ነው።
ትምህርት ቤታችሁ ውስጥ የተለየ ትኩረት አድርጎ የሚያግዛቸው አሉ?
ትክክል ነው። ምናልባት እሱ የራሱ ተጽዕኖ እንደሚኖር ማምነው ወደ ኮሌጃችን scenario ብትመጣ በብዛት እንስቶች ናቸው በስራ ላይ ያሉት የስራ ኃላፊዎች። ከኮሌጃችን የ academic dean ጀምረን የተማሪዎች ዲን፣ እንዲሁም በተለያዩ የስራ መስክ ላይ ያሉ ኃላፊዎች ሴቶች ናቸው። ብዙ መምህራን፣ ብዙ እንስቶች አሉና ከዛ ጋር ተያይዞ የማበረታታት ሞራሉ ለተማሪዎቹም ብዙ ሰራተኞች በኃላፊነት ያሉት ሴቶች በመሆናቸው የ nursing ትምህርት ክፍል ኃላፊ ጭምር ሲስተር የዛብነሽ ክቤ ከዚህ ጋር በተያያዘ ሞራል የሆናቸው ይመስለኛል። የሞራል ስንቅ የሆናቸው። ከዚህ በተለየ ግን ኮሌጅ ዩኒቨርሳል ኮሌጅ እንደ ኮሌጅ ብዙ እድሎችን ይሰጣል። በተለይ ለሴቶች የነጻ ትምህርት እድል፣ ለብዙ ራሳቸውን ከፍለው ማስተማር ለማይችሉ ሴቶች ብዙ የትምህርት እድሎችን ይሰጣል። በዚህ ረገድ በጣም ጠንካራ የሆኑትን የማበረታታት ኮሌጅም ደረጃ የተለያዩ የማበረታቻ mechanism ኦች በማመቻቸት ልክ ዛሬ እንዳየኸው ልዩ ተሳትፎ የሚያደርግ በውጤታቸው ጥሩ አበረታች ያለው ነጥብ ያመጡትን የመሸለም እውቅና የመስጠት ስራ እንሰራለን። እሱ የራሱ አስተዋጽኦ አድርጎ ይሆናል ብዬ አስባለሁ።
እውነት ነው። ሌላው በጣም እኛንም ትንሽ ያስገረመን ነገር በተለይ አንዲት ተማሪያችሁ በብዙ ችግር ውስጥ አልፋ almost ትምህርቷን ወደ ማቋረጥ አካባቢ ስትደርስ የእናንተ ኮሌጅ የተለየ ድጋፍ አድርጎላት ትምህርት እንዳታቋርጥ ሆና መመረቋን እዚሁ ከእሷም ሰምተናል። እና ምንድን ነው የተለየ ነገር ያደረጋችሁላት? በምን አይነት ሁኔታ ውስጥስ ነበረች?
ትክክል ነው። የእሷ ለየት ስለሚል ነው። በእርግጥ በኮሌጅ ውስጥ በርካታ ተማሪዎች እንዳልኩ ቅድም የነፃ ትምህርት እድል ከመስጠት ጀምሮ ተመርቀው በስራ ዓለም ላይ ሲሆኑ ከደሞዛቸው እንዲከፍሉ የ credit ትምህርት ጭምር በማመቻቸት በርካታ ተማሪዎች በማስረጃ ማረጋገጥ የምችለው በአካል ብትመጣ በርካታ ተማሪዎች ሲመረቁ እንዲከፍሉ የሚያደርግበት ስርዓት አለ። ይሄ የተለየ ይመስለኛል። እኔ በግል ሴክተሩ ላይ ነው የቆየሁት በከፍተኛ ትምህርትና ዩኒቨርሳል አንድ ለየት የሚያደርገው ለተማሪዎች የ credit ትምህርት እድል የመስጠት ነው። ብዙዎች አሉ። ከዚህ ጎን ለጎን ግን special challenge የሚያጋጥማቸው በትምህርታቸው ጥሩ አቅም ያላቸው መማር የሚፈልጉ ነገር ግን ብዙ challenge የሚያጋጥማቸው አሉ በህይወት ውስጥ። የዚችኛዋ ተማሪያችን ጉዳይ የሌኒ ጉዳይ ከዚህ የተለየ አይደለም። በአጋጣሚ ብዙ challenge ኦች ተስፋ የሚያስቆርጧት በግልም በቅርቧ የሚረዳት ሰው አልነበረም። Financially challenge ሆና ይህን መረጃ ኮሌጁ ሰማ። በዚህ አጋጣሚ የኮሌጁ ማህበረሰብ ተማሪዎችም ጭምር በተለያየ በሚችሉት መንገድ በማገዝ financial ገንዘብ በማዋጣት ጭምር ትምህርቷን እንድትጨርስ በማድረግ፣ ነገር ግን በጣም ታታሪ ተማሪ ናት። እሌኒ ማለት እኔም በግል አውቃለሁ፣ እዛ ባለው ብዙ ጥረቶችን የምታደርግ ናት። ማታ ማታ እየሰራች ቀን የምትማር በጣም ብዙ challenge ኦችን አልፋ የእሷ የህይወት ታሪክ ለብዙዎች ትምህርት የሚሆን ነው ብለን እናምናለን። ብዙ ነገሮቿን እሷ ልታስረዳን የምችለው እንዳለ ሆኖ በብዙ challenge ውስጥ ነው ያለፈችው እና ለዚህ በመብቃቷ recognize ማድረግ አለብን። የኮሌጁ ማህበረሰብ ሁሉም አምኖበት፣ የሁሉንም ድምፅ ሰኔቱ አምኖበት በጋራ consider ማድረግ አለብን። በዛ ላይ በዚህ challenge ውስጥ ሁሉ እያለፈች ሌሊት እየሰራች ቀን እየተማረች ግን እንዳየኸው በከፍተኛ ማዕረግ ነው የሚመረቀው እና ይህን recognize ማድረግ አለብን።
እሷም አመስግናለች። ሌላው እንደው ማንሳት የምፈልገው በተለይ ከዚህ ከሕክምና ጋር ተያይዞ ሙያው በጣም የስነ ምግባር ጠንካራነት በጣም ስነ ምግባር ይጠይቃል እና ከሕክምና ጋር ደግሞ ተያይዞ የሚነሱም በጣም ትናንሽ እንከኖች ይኖራሉ። የሕክምና አስተዋጽኦ ይሄ ነው አይባልም፣ ግን በዛ መጠን ተማሪዎቻችሁን በስነ ምግባር ጠንካራ የሆኑ ሆነው ከመቅረጽ አንጻር ትምህርት ቤታችሁ በተለይ የእናንተ ይሄም ከሕክምና ጋር ተያይዞ ያለው የስራ መስክ በጣም ትልቅ ስነ ምግባር ይፈልጋል እና እሱ ላይስ በምን ያህል መጠን ሰርታችኋል? ወጥተው ትምህርት ቤታችሁን እንዲያስጠሩ።
ትክክል ነው። እኔ አንዱ ዩኒቨርሳል ጥሩ ሰርቷል ብዬ የማስበው ነው። እኔም join ካደረኩ በኋላ፣ እኔም ከመግባቴ በፊት ወደ ኮሌጁ ብዙ ጥረቶችን ያደረገው በዚህ ነገር ነው። አንዱ ማሳያ የሚሆነው ኮሌጁ እንዳልኩ በጤናው ዘርፍ በተለይ ፈርቀዳጅ ነው። 20 ዓመት ሆኖታል ከተመሰረተ፣ በ1994 ዓመተ ምህረት ነው የተመሰረተው። በዚህ ዓመታት ውስጥ የግል ኮሌጁ እንደምታውቀው ጎን ለጎንም ትርፋማ መሆን የሚቻልበት እድል አለ። ብዙ የቢዝነስ ዘርፎች የሰው ኃይል የሚፈልጋቸው፣ ነገር ግን ጤናው ላይ ብቻ focus አድርጎ even ሌላ ካምፓስ ላለመክፈት በጥራት ያሉትን ማብቃት ነው የሚፈልገው በሚል ዛሬ ያስመረቅነው ቁጥር ምስክር ይመስለኛል። ብዙ ተማሪዎችን በሺዎች በሚመረቅበት ጊዜ 200 አካባቢ ተማሪዎችን፣ 260 አካባቢ ተማሪዎችን ያስመረቅነው እና ያሉት ላይ ብቻ manage ነው staff ኡ በአንድ ቦታ confine ሆኖ በብቃት እያንዳንዱ ተማሪ በሆስፒታሎች፣ በጤና ጣቢያዎች የተግባር ላይ ልምምድ ያደርጋሉ። ከዚህ በዘለለ ስነ ምግባር ልዩ ትኩረት ነው የሚሰጠው። ተማሪዎች ዲን ቢሮ አለ፣ በርካታ ክበባት አሉ ተማሪዎች የሚሳተፉባቸው፣ የስነ ዜጋ እና ስነ ምግባርን ክበብን ጨምሮ። በዚህ ላይ እየተሳተፉ ተማሪዎች ራሳቸውን እርስ በርስ እያጎለበቱ እንዲሁም በተለያየ ጊዜ የ ethics ስልጠናዎችን እያገኙ የሚመጡበት ስርዓት ነው ያለው እና በዚህ ረገድ strict ነው ኮሌጁ። ከ academic ስራው ጎን ለጎን የስነ ምግባር ጉዳይንም እኩል ትኩረት ሰጥቶት ነው የሚሄደው እና ተማሪዎች መታነጽ አለባቸው፣ በብቃት መውጣት አለባቸው በሚል እምነት ነው እነዚህን ሶስት ፕሮግራሞች ላለፉት 20 ዓመታት master አድርጎታል ኮሌጁ ሲሰራባቸው ይቆያል።
በ20 ዓመታት ውስጥ ምን ያህል ተማሪ ያስመረቃችሁ ማለት ነው?
አሁን ባለው ሂደት ወደ 13,000 ገደማ ደርሰናል።
በጣም ብዙ ነው።
13,000 ገደማ ደርሰናል። በንጽጽር ስታየው ግን በጤናው በተለይ በግል ኮሌጆች ዘርፍ አሁን ባለው ስታየው ከዚህ በላይ በጣም ብዙ ሺዎች የሚያስመርቁ ኮሌጆች እንደሚኖሩ፣ ስለዚህ manage አድርጎ ለመሄድ ኮሌጁ እነዚህ ሶስት ፕሮግራሞች ይበቁኛል ብሎ አሁን ምናልባት አቅሙ እየዳበረ ሲመጣ ለማስፋፋትና ወደ ቢዝነስ ዘርፉም ለመግባት በዝግጅት ላይ ነው።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።